በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የመክሊት ዘተዋሕዶ ቤተሰቦች እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ዋላችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን 24 ሽማግሌዎች ተብለው ስለሚጠሩት ሥጋ ስለሌላቸው ረቂቃን ካህናት እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። መክሊት ዘተዋሕዶ። ቅዱሳን መላእክት ምሕረትን ከእግዚአብሔር ወደ ሰው ልጅ፣ ጸሎትን ከሰው ወደ እግዚአብሔር የሚያደርሱ ለዘላለም የማይሞቱ ረቂቃን መናፍስት ናቸው። በማዕረጋቸውና በነገዳቸውም ኪሩቤል፣ ሱራፌል፣ ኃይላት፣ አርባብ፣ መናብርት፣ ሥልጣናት፣ መኳንንት፣ ሊቃናትና መላእክት ተብለው ይመደባሉ። ወሁልቆሙ ለእሙንቱ መላእክት ወሊቃነ መላእክት መናብርት ወስልጣናት አጋዕዝት ኃይላት ወሊቃናት ኪሩቤል ወሱራፌል እንዲል አንቀጸ ብርሃን ኩሎሙ ዘመላእክት። በአቀማመጥም ኪሩቤል ሱራፌልንና ኃይላትን በኢዮር፣ አርባብን መናብርትንና ሥልጣናትን በራማ፣ መኳንንትን ሊቃናትንና መላእክትን በኤረር አስፍሯቸዋል። እግዚአብሔር አምላክ በተሰወረባቸው ጊዜ ዲያብሎስ እኔ ነኝ ፈጣሪያችሁ በማለቱ መንፈስ ቅዱስ አረጋግቶ ኅቡዕ ስሙ የተጻፈበትን ሰሌዳ ሰጥቷቸው፣ አንድም እሁድ በነግ የተፈጠረው ብርሃን ዕውቀት ሆኗቸው ቅዱሳን መላእክት ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ብለው ምስጢረ ሥላሴን አምልተው አስፍተው ተናግረዋል። መጽሐፈ ኩፋሌ ምዕራፍ 2 ቁጥር 8፣ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3። ይህንን ሃይማኖታቸውን ምክንያት አድርጎ በየነገዳቸው አለቃ ሹሞ ቀብቷቸዋል፣ አክብሯቸዋል። በዚህም መሠረት በኢዮር ያሉት መላእክት አራት አለቃ 40 ነገድ ሆነው የተመደቡ ሲሆን ከእነዚህም 10ሩ የኪሩቤል 10ሩ የሱራፌል ነገድ ነው። መዝሙር 23 ከቁጥር 6 እስከ 10፣ ማቴዎስ ምዕራፍ 21 ከቁጥር 31። በቁጥርም 99 ነገድ ናቸው። እግዚአብሔር አምላካችን 24 ሊቃነ መላእክትን መርጦ በመንበረ መንግሥት ዙሪያ ክንፍ ለክንፍ አያይዞ አቁሟቸዋል። የብርሃን ዘውድ አክሊል ደፍቶላቸዋል። የብርሃን መስቀልና ማዕጠንተ ወርቅ አስይዟቸዋል። እንደዚህ አድርጎ ቅዱስ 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 እያሉ እንዲያመሰግኑት አድርጓቸዋል። እነዚህም ካህናተ ሰማይ ወይም ሱራፌል ይባላሉ። በመጽሐፈ ስንክሳር ተመዝግቦ እንደምናገኘው በየዓመቱ ኅዳር 24 ቀን በእግዚአብሔር ዙፋን ፊት ቆመው ሰማያዊ አገልግሎት የሚሰጡ የካህናተ ሰማይ መታሰቢያ በዓላቸው ነው። በዛሬው ዝግጅታችን ስለ ካህናተ ሰማይ አገልግሎት የሚያስገነዝብ አጭር ትምህርት ይዘንላችሁ ቀርበናል። ተከታተሉን። ሱራፊ ማለት መልአክ ከካህናተ ሰማይ አንዱ ማለት ነው። ሱራፌን፣ ሱራፌል፣ ሱራፌም በጽርዕ ሴራፊም፣ በዕብራይስጥ ስራፊም ማለት የነገድ ስም፣ ልዑላን መላእክት፣ ሊቃናት፣ የሚያጥኑ ካህናት፣ ቀሳውስት፣ ቀዳሾች ማለት ነው። ኪዳነ ወልድ ክፍሌ ገጽ 886። ከዚህ ላይ ሱራፊ ነጠላ ቁጥርን፣ ሱራፌል ደግሞ ብዙ ቁጥርን ያመለክታል። ሱራፌል ለቅዱሳን በሰው አምሳል በመገለጣቸው ሽማግሌዎች ተብለው ተጠርተዋል። ኢሳይያስ 24 ቁጥር 23፣ መጽሐፈ መሳፍንት ቁጥር 13 ከ2 እስከ 25፣ ዳንኤል ምዕራፍ 10 ከቁጥር 18 እስከ 21። በግዕዝ ቋንቋ ደግሞ ካህናተ ሰማይ ይባላሉ። ይኸውም በእግዚአብሔር ዙፋን ፊት ቆመው የሚሰጡትን ሰማያዊ አገልግሎት የሚያመለክት ስም ነው። በመጽሐፈ ሥነ ፍጥረት እንደተገለጸው እግዚአብሔር አምላክ በዕለተ ሰኑይ ሰኞ ከኪሩቤል ሰራዊት ገጸ ሰብና ገጸ አንበሳን፣ ከሱራፌል ሰራዊት ገጸ ንስርና ገጸ እንስሳን ከኢየሩሳሌም ሰማያዊት በላይ ከሰማይ ውሉድ በታች ጀርባቸውን ወደ ውስጥ ፊታቸውን ወደ ውጭ አድርጎ አቁሟቸዋል። ይኸውም የኔ የፈጣሪያቸውን ፊት ማየት አይቻላችሁም ሲል ነው። የኪሩቤል አለቃቸው ማለትም ገጸ ሰብና ገጸ አንበሳ ኪሩብ፣ የሱራፌል አለቃቸው ማለትም ገጸ ንስርና ገጸ ላህም ደግሞ ሱራፊ ይባላል። ስነ ፍጥረት ዘእሁድ። ወንጌላዊው ዮሐንስ በራእዩ በዙሪያውም 24 ካህናት አሉ፣ በፊታቸው የበጉን ስዕል ደምን የተረጨች ልብስንም የታተመ መጽሐፍንም ያያሉ። መንበሩን በዞሩ ቁጥር ለዚያ ለበጉ ስዕልና በደም ለታለለችዋ ልብስ ለታተመውም መጽሐፍ ሦስት ጊዜ ይሰግዳሉ። ራእይ ምዕራፍ 4 ቁጥር 6፣ ራእይ ምዕራፍ 5 ቁጥር 8 በማለት ስለ ሱራፌል ሰማያዊ አገልግሎት የተናገረ ሲሆን በፊታቸው የበጉን ስዕል ያያሉ ማለቱ የክርስቶስን ትስብእት በጌትነት ያዩታል ለማለት ነው። ወደቁ ሲልም መስገዳቸውን ያመለክታል። በግ የተባለውም ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ደምን የተረጨች ልብስ ማለቱም ክርስቶስ ስለኛ መከራ መቀበሉን፣ የታተመ መጽሐፍ የክርስቶስ ትስብእት የማይመረመር መሆኑን፣ ለበጉ ስዕል ለታለለችው ልብስና ለታለለው መጽሐፍ ሦስት ጊዜ ይሰግዳሉ ሲልም ከእግዚአብሔር አብና ከእግዚአብሔር መንፈስ ቅዱስ ጋር በአንድነትም በሦስትነትም ለሚመለከው ለክርስቶስ ደግመው ደጋግመው ምስጋና ማቅረባቸውንና መገዛታቸውን ያመለክታል። የሰለስቱ ምዕት ቅዳሴ አንድምታ ምዕራፍ 3 ከቁጥር 7 እስከ 9። ነቢዩ ሕዝቅኤልም ካህናተ ሰማይ ያለ ዘር መገኘታቸውን ሲያመለክት በመንበሩ ዙሪያ ቆመው ያሉ ካህናት ኅብራቸው መረግድ የሚባል ዕንቁን ይመስላል በማለት ተናግሯል። ጸጋቸውን ሲገልጽ ደግሞ ብሩህ ልብስ ለብሰዋል፣ ክብራቸውንም ሲመሰክርም በራሳቸው ላይ አክሊል ደፍተዋል ብሏል። ነጭ ልብስ ለብሰው መታየታቸው የንጽሕናቸውና የቅድስናቸው መገለጫ ሲሆን በራሳቸው ላይ የተቀዳጁት ዘውድ ደግሞ ከእግዚአብሔር ዘንድ የተሰጣቸውን ዘለዓለማዊ ክብር ያሳያል። ቁጥራቸው በ24 መገለጹም ምስጋናቸው ረፍታቸው፣ ረፍታቸው ምስጋናቸው ሆኗቸው ለ24 ሰዓታት ሳያቋርጡ ጸሎትና ምስጋናን ለእግዚአብሔር ማቅረባቸውን ለማጠየቅ ነው። አንድም የ12ቱ ነገደ እስራኤልና የ12ቱ ሐዋርያት ምሳሌ ሲሆን ይኸውም የብሉይና የሐዲስ ኪዳን አባቶች በአንድነት ሆነው እንደ ሱራፌል በምድር በቤተ መቅደስ እንደዚሁም በሰማይ በገነት በመንግሥተ ሰማያት ቅዱስ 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 እያሉ የሚያመሰግኑ መሆናቸውን ያመለክታል። በዘመነ ብሉይ ደብተራ ኦሪትንና መቅደሰ ኦሪትን በ24 ሰሞን ተመድበው ያገለግሉ የነበሩ ካህናትም የ24ቱ ካህናተ ሰማይ ምሳሌዎች ናቸው። አንደኛ ዜና መዋዕል ምዕራፍ 24 ከቁጥር 1 እስከ 19፣ ሕዝቅኤል ምዕራፍ 1 ከቁጥር 5 እስከ 22፣ ራእይ 5 ከ8 እስከ 11። ካህናተ ሰማይ ለእግዚአብሔር ምስጋና ሲያቀርቡ አክሊሎቻቸውን ከራሳቸው ላይ አወርደው ያለማቋረጥ ይሰግዳሉ። ሊቁ አባ ጊዮርጊስም ይህንን ሰማያዊ ሥርዓት እንዲህ ሲሉ ገልጸውታል። ካህናተ ሰማይ ሱራፌል በመንበሩ ዙሪያ ቆመው በፊቱ ሲሰግዱ የመለኮት አለቃ ሲበርቅ እንዳይመታቸው ይንቀጠቀጣሉ። መጽሐፈ ሰዓታት። ይህም በምስጋና በቤተ ክርስቲያናችን በተለያዩ የጸሎት ክፍሎች ይገኛል። ይህች የቤተ ክርስቲያን በሰማያዊው አገልግሎት አምሳል የመላእክት አገልግሎት ሥርዓት አላት። ቤተ ክርስቲያንስ በላይኛው በሰማያዊው ጽርሐ አርያም ትመሰላለች እንዳሉ አባ ጊዮርጊስ ሰዓታት ኩሎሙ ዘዘወትር። ዛሬም ምድራውያን ካህናት ማዕጠንትና መስቀል ይዘው በመንበሩ ፊት ቆመው ሲያጥኑ የሚሰግዱት፣ እንደዚሁም ኪዳን ሲያደርሱና ወንጌል ሲያነቡ መጠምጠሚያቸውን የሚያወርዱት ከዚህ ሥርዓት በመነሳት ነው። ሱራፌል በቤተ ክርስቲያን ሥርዓት ልብሰ ተክህኖ ለብሰው ማዕጠንት ይዘው እንደሚሰግዱና አክሊላቸውን እንደሚያወርዱ ሆነው በስዕለ ሥላሴ ግራና ቀኝ የሚሳሉትም ይህንን አገልግሎታቸውን ለማስታወስ ነው። እንደ ጸሎተ ዕጣን፣ ቅዳሴ፣ ማህሌት የመሰሉ የቤተ ክርስቲያን የአገልግሎት ዘርፎች ሁሉ ከካህናተ ሰማይ የተወረሱ ናቸው። የቤተ ክርስቲያን የዜማ መሠረት የሆነው ሊቁ ቅዱስ ያሬድ የዜማ ድርሰቱን የተቀበለው ከሱራፌል መሆኑንም ምስጋና ለእግዚአብሔር ይሁን። ቅዱስ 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 እግዚአብሔር የጌትነት ቅድስና በሰማይና በምድር መላ እያሉ ሲያመሰግኑ በሰማይ ከመላእክት የሰማሁት ዜማ ምንኛ ድንቅ ነው ከሚለውም የአርያም ክፍል ከሆነው ጣዕመ ዜማው ለመረዳት እንችላለን። በአጠቃላይ በቤተ ክርስቲያን በቅዳሴው በማኅሌቱና በሰዓታቱ የካህናተ ሰማይ አገልግሎታቸውና ስማቸው በሰፊው ሲጠራ ይኖራል። ሰለስቱ ደቂቅ እግዚአብሔርን አራዊትንና እንስሳት ሁሉ ያመሰግኑታል በማለት እንደተናገሩት ካህናተ ሰማይ ሱራፌል ሌሊትና ቀን ምስጋና ሲያቀርቡ የክንፎቻቸውን ድምፅ ሲሰማ ዶሮ እንደሚጮህና እግዚአብሔርንም እንደሚያመሰግን በመጽሐፈ ሥነ ፍጥረት እንዲህ ተብሎ ተጠቅሷል። ቀን በስድስተኛው ሰዓት የኪሩቤል ልመና ወደ እግዚአብሔር ይደርሳል። ሌሊት በአራተኛው ሰዓት ሱራፌል ለእግዚአብሔር ምስጋና ያቀርባሉ። በ10ኛው ሰዓትም ሰማያት ይከፈታሉ። እግዚአብሔርም የሰውን ልጆች ጸሎት ይሰማል፣ የለመኑትንም ሁሉ ይሰጣቸዋል። በዚህችም ሰዓት ከሱራፌል በክንፎቻቸው ድምፅ የተነሣ ዶሮ ይጮኻል፣ እግዚአብሔርንም ያመሰግናል። ሥነ ፍጥረት ዘእሁድ። እኛ የሰው ልጆችም የተፈጠርንለት ዓላማ የእግዚአብሔርን ስም ለመቀደስ መንግሥቱንም ለመውረስ መሆኑን በማስተዋል ስለ ግሩምና ድንቅ ሥራ ሁሉ አቤቱ የኃያላን አምላክ እንዳንተ ያለ ማን ነው? ሥራህም ድንቅ ነው። መዝሙር 47 ቁጥር 2 እያልን ዘወትር አምላካችንን ልናመሰግነው ይገባል። በምድር በቤተ መቅደሱ በሰማይም በመንግሥቱ ቅዱስ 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 እያልን እግዚአብሔርን ከቅዱሳን መላእክት ጋር ለማመስገን ያብቃን። ለእግዚአብሔር ምስጋና ይሁን። እኛንም በካህናተ ሰማይ ጸሎት ይጠብቀን፣ በረከታቸውም ይደርብን ለዘላለሙ አሜን።